ፈላጊ፣ ኸይር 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 ፈላጊ።
ሰላም አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ ይህንን ፕሮግራም እየተከታተላችሁ ያላችሁ በመላው ዓለም የምትገኙ ወንድሞች እህቶች እንደምን አላችሁ? ሰላማችሁ በያላችሁበት የተጠበቀ ይሁን። ወንድማችሁ ዲኖ አሊ ነኝ ከኸይር ፈላጊ። እንደሚታወቀው ኸይር ፈላጊ ከሌሎች ጀማዓዎች ጋር በመሆን በተለይ በእኔ ያለው ወገኔ አይራብም ዙሪያ በርካታ ስራዎችን እየሰራ ይገኛል። እኔ ያለው ወገኔ አይራብም ፕሮጀክትም እንዲመሰረት ከፍተኛውን ድርሻ ሲወጣ ቆይቷል። ይሄ ፕሮጀክት ከተመሰረተ፣ ይሄ group ከተቋቋመ በኋላ በርካታ ኸይር ስራዎች ተሰርተዋል። እንደ ጀማሪ ሳይሆን ከዚህ በፊት ከፍተኛ ልምድ እንዳላቸው ተቋማት ስኬታማ የሆኑ ስራዎች ወደ ማህበረሰባችን እንዲደርስ ተደርጓል። የእውነትም እኔ ያለው ወገኔ መራብ የለበትም በሚል እሳቤ መልካም ተግባራት እና መልካም እሳቤ ባላቸው ወንድሞች እህቶች ርብርብ የታሰበው ፍላጎት የታሰበው ዓላማ ግቡን እንዲመታ ሆኗል። የተወደዳችሁ ተመልካቾቻችን፣ እንደሚታወቀው ከኮቪድ-19 ጋር ተያይዞ የተጠየቀው ጥያቄ አፋጣኝና አርኪ የሆነ ምላሽ በማግኘቱ እሱን ተከትሎ የተከሰተውን ተፈጥሯዊና ሰው ሰራሽ አደጋ በአፋር አካባቢ፣ ተፈጥሯዊና ሰው ሰራሽ ያለንበት ምክንያት ከግድቦች የሚለቀቁ ውሃዎችም ራሱን የቻለ ጉዳት ስላደረሱ፣ ግድቦች ሰው የሰራቸውና ሰዎች በሚፈልጉበት ጊዜ ውሃ መልቀቅና ማገድ ስለሆነ ስራቸው፣ ሰዎች በፍላጎታቸው የለቀቋቸው ውሃዎች ሰው ሰራሽ አደጋ ብለን ልንጠራቸው ስለምንችል ነው። ጎርፉን ተከትሎ ምናልባት ግድቡ ሊሰነጠቅ፣ ሊሰበር፣ ውሃው ሊጥሰው ይችላል በሚል ስጋት ከግድቡም ውሃ ይለቀቅ ስለነበረ አደጋው ከፍ እንዲል ሆኖ ስለነበረ ነው። ይህንን ተከትሎ በርካታ ጀማዎች የተለያዩ ስራዎችን ሲሰሩ ቆይተዋል። ዛሬ ታዲያ እስካሁን ድረስ ለአምስተኛ ጊዜ ማለት ነው፣ ዛሬ ለአምስተኛ ጊዜ ወደ ስድስት የሚደርሱ lowbed ኦችን ለመጫን በዝግጅት ላይ ነበርን። የመኪናዎችን የመጫንና የአሸኛኘት ፕሮግራምም አድርገናል። ይህንን ፕሮግራም ቀንጨብ እያደረግን እናቀርብላችኋለን። በኸይር ፈላጊ ዛውያ ቴሌቪዥን ላይ የምታዩት ነው የሚሆነው። የተወሰነውን ግን ወደ እናንተ እናቀርባለን። የዛሬው ፕሮግራማችንን ለየት የሚያደርገው የመጨረሻ ነው ብለን ነው የወጣነው። ለመጨረሻ ጊዜ እንጭናለን። ያ ማለት ወደ ሌሎች ቦታዎችን መግባት ስላለብን ነው። እየታሰበ ያለ ነገር አለ። እነዚህ የታሰቡ ነገሮችን ግባቸውን እንዲመቱ አንድ ቦታ ላይ ብቻ መቆምም ስላሌለብን ወገኖቻችን ኢንሻአላህ ይሄ በጋው እየመጣ ሲሄድ፣ አሁን አፋር ላይ ገና ዝናቡ ይቀጥላል ነው የሚባለው። አላህ ነገሩን እያስተካከለው ሲሄድ ከላይ የሚዘንበው ዝናብ ከቀነሰ አፋር ላይ ብቻ የሚዘንበው ዝናብ ብዙ ጉዳት ላያደርስ ይችላል የሚል እሳቤ ስላለ ሌሎች ቦታዎች ላይ ለመሄድ የመጨረሻ ብለን እየጫንን ባለንበት ሰዓት፣ ነገር ግን ይሄ ውሃ ወደ መሬት ሰርጎ መሬቱ ለእርሻ ዝግጁ ሆኖ ወይም ለግጦሽ ዝግጁ ሆኖ ማህበረሰባችን፣ ይህ የምንወደው የአፋር ማህበረሰብ ወደ ትክክለኛውና normal ህይወቱ እስኪመለስ ድረስ ገባ ወጣ እያልን ማየት አለብን የሚሉ ወገኖች ከወደ ለንደን አካባቢ መጡ። ሂጅራ ወደ አላህ group በመባል ይታወቃሉ። ሂጅራ ወደ አላህ በርከት ያሉ ስራዎችን ሲሰራ የቆየ ነው። ሁላችንም የምናውቀው ነው። መድረሳ ግንባታ ላይ ከፍተኛ ተሳትፎ ያደርጋል። የመስጊድ ግንባታ ላይ ከፍተኛ የሆነ ተሳትፎ ያደርጋል። እንዲህ አይነት ጉዳቶች ሲደርሱ፣ ሰው ሲታመም ቀድሞ ከሚደርሱ፣ ከምንኮራባቸው፣ ከምንወዳቸው፣ ከምናከብራቸው group ኦች መካከል አንዱና አንጋፋው ወይም ዋናው ልንለው የምንችለው group ነው። ይሄ group የአፋርን መጎዳት በሰማ ጊዜ ማንም ሰው እንደሚያደርገው group ኡ መዋጮ አድርጎ ገንዘብ በመላክ ዱቄት፣ ዘይት እየተገዛ ወደ አካባቢው እንዲሄድ ከአንድም ሁለት ሶስት ጊዜ የላከበት ሁኔታ አለ። ይህንን የላከበትን ቪዲዮ ወደ እናንተ ማድረሴ ይታወቃል። እንደዚሁም ለ group ኡም ልክ ያለሁኝ። ዛሬ ግን የተለየ ነገር አመጣ። እኛ የመጨረሻ ጭነን እየሄድን ባለንበት በዚህ ወቅት እዛው እንድንቆይ የሚያደርግ ማለት ነው ጉዳዩ። ሰዎች መሬቱ ደርቆ ወደ normal ህይወታቸው ካልተመለሰ የሚቆም አይደለም፣ መቀጠል አለብን አሉ እና አንድ ሀሳብ አመነጩ። ይሄ ሀሳብ ምን መሰላችሁ? 50 ፓውንድ በሚኖሩበት አገረ እንግሊዝ ወይም ወደ ሌሎች አካባቢዎችም ነው ያሉት እነዚህ ጀማዎች፣ ካናዳም ምናምንም ያሉ ጀማዎች ስብስብ አለበት በዚህ ጀማ ውስጥ ማለት ነው። 50 ፓውንድ ለአንድ ቤተሰብ ለአንድ ወር የሚል እሳቤ ያመጡ። 50 ፓውንድ ወደ 2706 እስከ 2500 ብር ድረስ ያለው ይመነዘራል። 2500 ብር ብለን በትንሹ ብናስበው እንኳን 2500 ብር አንድን መካከለኛ ቤተሰብ እስከ አምስት ቁጥር ያለውን ቤተሰብ ከወር ወር ሊያዘልቀው ይችላል። ከአምስትም በላይ ከፍ ብንል ስድስት ሰባት እንኳን ቢሆኑ ከወር ወር ሳይቸገሩ በልተው ጠጥተው እንዲያሳልፉ ማድረግ ይችላል። ስለዚህ 50 ፓውንድ ለአንድ ቤተሰብ ለ3 ወር የሚለውን ዘመቻቸውን ጀመሩ። የግሩፑ አባላት ጉዳዩን ተቀበሉት፣ ተቀባበሉት፣ አወሩት፣ ተወያዩበት፣ አጸደቁትና ይሄንን ሀሳብ የተቀበሉ ሰዎች ቢያንስ 45 ቤተሰቦችን ለ3 ወር 50 50 ፓውንድ የሚሰጡ ሰዎችን አገኙ። የመጀመሪያውን ወር ላኩ ማለት ነው። ይሄ በጣም ደስ የሚል ነገር ነው። እውነት ነው። እነዚህ 3 ወሮች በቀላሉ ሊያልፉ አይችሉም። ውሃው ካልሰረገ ግጦሽ አይመጣም። አብዛኛው አርብቶ አደር ከመሆኑ አንጻር ከብቱ የሚራብበት ከሆነ፣ ከብቱ የሚሞትበት ከሆነ፣ ከብቱ ወተት የማይሰጠው ከሆነ ሰውየው ራሱ ወይም ቤተሰቡ አደጋ ውስጥ ነው የሚሆነው። በተወሰነ መልኩ ወደ ግብርና ወደ እርሻ እየመጡ ያሉ አፋር ወገኖቻችን አሉ። እነዚህ ወገኖቻችን ውሃው ወደ መሬት ሰርጎ ያንን አፈር ወይም ያንን መሬት ገልብጠው ማረስ የማይችሉ ከሆነ አሁንም ቢሆን እነሱ ሕይወታቸው አደጋ ላይ ነው የሚሆነው። ይህንን አደጋ ለመከላከል እችን አደገኛ 3 ወር እንዴት አብረን እንለፋት ነበር መሰረታዊው ጥያቄ። ይህንን ቀለል ባለ መልኩ መልሰውታል ሂጅራ ወደ አላህ። ሌሎችም እየተሳተፉ ነው፣ ጥሪ እያደረጉ ነው። እዚህ የሂጅራ ወደ አላህ ያሉ ግሩፖች በሙሉ አስቡበት። አንድ ቤተሰብ ለ3 ወር የያዙ በ150 ፓውንድ ብቻ፣ ለ3 ወር 150 ፓውንድ ብቻ ወይም ደግሞ በኢትዮጵያ ስናሰላው 7500 ብር ለ3 ወር። ለ3 ወር ስንት ሰው ነው በየቀኑ ምግብ እንዲበላ ማድረግ የቻላችሁት? እሱን ማሰብ ነው። አላህ ዘንድ የምናገኘው አጅርስ ምንድን ነው? እሱን ማሰብ ነው። እኛ ጋር የሚያጎርለው ነገርስ ምንድን ነው? በዋናነት ደግሞ እሱን ማሰብ ነው። እውነት ከኪሳችን በወር 50 ፓውንድ ወጥቶ እኛ እንቸገራለን? አይመስለኝም። እውነት ነው። ኑሮ ውድነት አለ፣ ኮቪድ-19 አለ፣ የስራ መቀዛቀዝ አለ። ከአፋሩ ላይ ከደረሰው ችግር ግን አይብስም። አፋርም ውስጥ ኮቪድ አለ፣ የኑሮ ውድነቱ አለ፣ ተጨማሪ ጎርፍ መጥቶባቸዋል። እኛ ተጨማሪ ጎርፍ አልመጣብንም፣ አልሐምዱሊላህ እንበልና ይሄንን ሀሳብ እንቀላቀለው። ሌሎች ግሩፖችም ሂጅራ ወደ አላሆችን አናግሯቸው፣ ወይም ደግሞ በራሳችሁ የእነሱን ሀሳብ ኮፒ አድርጉና እስቲ ስሩትና ለተወሰነ ጊዜችን ለ3 ወር 2500 ለአንድ ቤተሰብ በመስጠት እንያዝ። ወደ 200 ምናምን ሺህ ሰዎች ናቸው የተፈናቀሉት። ያ ማለት በአባወራ ደረጃ አይደለም፣ በነጠላ ስንቆጥረው ነው። ወደ አባወራ ስንለውጠው ለአምስት ማካፈል ማለት ነው። እና ያን ያህል ቤተሰብ ይጠብቃል። አንዳንዱ ቤተሰብ ራሱን የሚችል አለ፣ ዘመድ ሊያግዘው የሚችል አለ። ያንን ግን ለይተን በዋናነት የኛ እገዛ የሚያስፈልጋቸው፣ የኛ እጅ ሊዘረጋላቸው ይገባል ብለን የምናስባቸውን በዚህ ጉዞ እናጣራለን። ምክንያቱም almost ሂጅራ ወደ አላህ 45 ቤተሰብ ስለሰጠን እነሱን ሰጥተን ስንመጣ ልክ እንደነሱ አስቸኳይ እገዛ የሚያስፈልጋቸው፣ 3 ወሩ ድጋፍ የሚያስፈልጋቸው ተብሎ እንዲለዩልን እናደርጋለን። እዛው አካባቢ ያሉ ወገኖችን ወንድሞቻችን፣ የመንግስት ሰዎችም አሉ። በአደጋና መከላከል ዝግጁነት እኛ ጋር ተባብረው ለመስራት በጣም ፈቃደኞች ናቸው። እዛ አካባቢ ያሉት መከላከያዎችም እንደዚሁ አብረውን እየሰሩ ስለሆነ ሁሉንም እያመሰገንን፣ ነገር ግን ይሄ ነገር ተሰርቶ ይመጣልናል እና የሂጅራ ወደ አላህችን ሀሳብ ግብ እናድርሰው፣ ግቡን እንዲመታ እናድርገው። አንድ ቤተሰብ 50 ፓውንድ፣ አንድ አሜሪካንና ሌሎች ሀገራት ያላችሁ አንድ ቤተሰብ 50 ዶላር ወይም 52፣ 53፣ 54፣ 55 ዶላር ከፓውንዱ ጋር እናመዛዝነው ሊሆን የሚችለው አይነት ስሌት አድርገን፣ ኢትዮጵያ ውስጥ ያላችሁ 2500 ብር አንድ ቤተሰብ በአንድ ወር ለ3 ወር ብለን ተነስተን ይሄንን ጉዳይ ከግቡ ማድረስ ተገቢ ነው ላለው ሂጅራ ወደ አላህ ያመነጫችሁት ያመጣችሁት ሀሳብ እጅግ በጣም የሚያስደስት ነው። አላህ ይቀበላችሁ። አላህ ኸይር ጀዛችሁን ይክፈላችሁ። የመጀመሪያው ወር ደርሷል። ሁለተኛውን ወር ጊዜውን አስታውሳችሁ እንደምታደርጉት ደግሞ እርግጠኞች ነን። ሶስተኛውንም ወር ልክ እንደዚሁ እንደሚደረግ፣ እነዚህ ወገኖቻችን አልፎ ለእናንተ ዱዓ እንደሚያደርጉላችሁ፣ ነገ ሰጪ ሆነው እንደምናይ ተስፋ አደርጋለሁ። በድጋሚ ሂጅራ ወደ አላህ እጅግ አድርገን እናመሰግናለን። ቀንጨብ አድርገን ከዛሬው ፕሮግራም ላይ የተወሰነች ቪዲዮዎች አሳይቻችሁ እንወጣለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ከወጣትነት ወደ ጎልማሳነት ሄጃለሁ። ጎልማሳ ነው አሊ በሚል እድሜ አንደብቅ ማለት። በቅድሚያ ሁላችሁም እንኳን ደህና መጣችሁ። እኔ ማድረግ የምፈልገው ማመስገን ነው። እዚህ የምትመለከቱት First ሂጅራ አለ። ግን First ሂጅራ ከኋላ አለ ማለት እሱ ብቻ አይደለም፣ ሌሎች በርካቶች አሉ። እኔ እያለሁ ወገን አይራብም፣ እኔ እያለሁ ወገን አይራብም እንዲሆን ያደረጉ በመላው ዓለም ተበትነው የሚገኙ ሙስሊም ኢትዮጵያውያንና ኢትዮጵያውያት በሙሉ እጃቸውን ዘርግተዋል።
ዛሬ የመጨረሻ ጉዞ ነው የምናደርገው ብለናል ወደ አፋር። እንደምትመለከቱት እነዚህ ቤዶች ሞልተው ነው የሚሄዱት። ለወገኖቻችን እንደርሳለን። በነገራችን ላይ በርካታ መፈክሮች ከምላስ ወደ ልብ ሲወርዱ አይተን አናቅም። እኛ ግን እኔም አፋር ነኝ ስንል አፋር ሆነን ነው ይህንን የምንለው። እኔ እያለሁ ወገን አይራብም ሲባል የእኔ ኃላፊነት፣ እኛ እያለን ያላልንበት ምክንያት እኛ በሚባለው ነገር ውስጥ ስንፍና ስላለ ነው። እኔ ባልፈጽመው ወገኔ ይፈጽመዋል ስለሚል፣ ስለዚህ እኔ እያለሁ ወገኔ አይራብም ስንልም የእውነት እኔ እያለሁኝ ለምን ወገኔ ይራባል የሚል ስሜት ስለነበረን ነው። ለዚህ ነው ስኬታማ የሆነው፣ ከመጀመሪያው ከኮቪድ-19 ጀምሮ ለበርካታ ወገኖች መድረስ የቻልንበት። ወደ አፋር በርካታ መዘናጋቶች በመንግስት በኩል አይተናል። ይሄ ነገር መቀረፍና መነገርም ስላለበት ሊነገር ይገባል። የአደጋና መከላከል ዝግጁነት ኮሚቴ በ24 ሰዓት ነው አደጋ በተከሰተበት ቦታ ላይ ይደርሳል ተብሎ የሚታሰበው። እኔ እያለሁ ወገኔ አይራብም ግን ከ12 ሰዓት በታች ሲልጤ ደርሷል፣ አፋር ደርሷል። ይህንን ነገር አድርገናል። ስለዚህ በመንግስት ደረጃ መደረግ ያለበት ነገር ገና ስለሆነ እዚህ የመጣችሁ የመንግስት ተወካዮች ለወገኖቻችን ማድረግ ያለባችሁን ነገር እንድታደርጉልን በአላህ ስም በኢትዮጵያውያን ሕዝብ ስም እንለምናችኋለን። ገና ነው። በእናንተ በኩል የተደረገ በቂ የሆነ ነገር አላየንም። ስለዚህ አድርጉት። ሰው እየሞተ ነው። ቦታው ድረስ ሄደን አይተናል። በሄሊኮፕተር የሚገባበት ቦታ ላይ ሄሊኮፕተር ለሌላ ግዳጅ የተወሰደበትን ሁኔታም አይተናል። መከላከያችንን ሳናመሰግን አናልፍም። ይሁንና 20 ኩንታል የምትጭን ሄሊኮፕተር በአንድ ሰዓት ጊዜ ውስጥ 20 ኩንታል ብቻ የምትወስድ ሄሊኮፕተር ለሌላ ግዳጅ የሄደችበትን መንገድ ስላየን፣ ሁለት ጊዜ መወሰዷን ስላየን፣ ሰዎች ምግብ እያለ ለምንድን ነው የሚራቡት የሚል ጥያቄ እንድንጠይቅ አድርጎናል። የመጨረሻ ጉዞ ነው ስንል ከአፋር ጋር ተፋተናል፣ ከዚህ በኋላ ወደ ሌላ ስራ እንሄዳለን ማለት አይደለም። ሂጅራ ወደ አላህ የሚባል group አንድ የጀመረው ጉዳይ አለ። እዚህ እነ ኡስታዝ ኑሩ ቱርኪ እና ፈታህ አሉ፣ ያስቀጥሉታል ብዬ አስባለሁ። በአሁኑ ዛሬ ይፋ የምናደርግላችሁ 45 ቤተሰቦችን በየወሩ 50 ፓውንድ ማለት ወደ 2700 ብር፣ 2500 ብር እንደምንዛሬው በየወሩ ለ3 ወር እንሰጣለን። ለ3 ወር ያደረግንበት ምክንያት ምንድን ነው? ምናልባት በዚህ 3 ወር ጊዜ ውስጥ ላይ የተንሳፈፈው ውሃ ሰርጎ እነዚህ ሰዎች ወደ እርሻቸው ይገባሉ፣ ወደ ስራቸው ይገባሉ። 45 ሰዎች ብቻ ግን አይደለም የተጎዱትና ይህንን ፕሮግራም እየተከታተላችሁ ያላችሁ ሰዎች በትንሹ 2500 ብር ለ3 ወር ለአንድ ቤተሰብ በመስጠት ቤተሰቦቻችን ጋር ችግሩን አብረናቸው ተጋርተን ብናሳልፈው መልካም ነው የሚል ጥሪዬን ማስተላለፍ እፈልጋለሁ። በተረፈ ኢቅራ ኡሙ አይመን ጀማዎች በትላንትናው ዕለት እቃቸውን ይዘውልን መጥተው እዚህ አራግፈውልናል። ወደ አረብ ሀገራት እና በርካታ ቦታዎች ላይ ያሉ ናቸው። ከዚህ በፊት ከኛ ጋር በርካታ ነገሮችን ሰርተዋል። መስጊዶች፣ ትምህርት ቤቶች። በነገራችን ላይ አፋር ላይ አንድ ትምህርት ቤት ገንብተናል። ሱልጣን አሊ ሚራህ የሚባል ትምህርት ቤት ገንብተናል። አሁንም የሚፈቀድልን ከሆነ በአላህ ፈቃድ ይሄ team ከዛውያ ቲቪ ጋር በመተባበር ቦታ ስጡን፣ ኮሌጅ፣ እስላማዊ ኮሌጅ መክፈት እንፈልጋለን። እናንተ ቦታ ስጡን፣ ሌላ ነገር አንፈልግም። ቦታውን ከሰጣችሁን የግንባታውን ነገር እኛ እንጨርሳለን። የሱልጣን አሊ ሚራህ ቤተ መንግስት ለ20 ምናምን ዓመታት የተቋረጠበትን ምክንያት የመንግስት አካላት አጣሩና ፍቀዱልን፣ እኛ እንጨርሰዋለን። ሌላ ነገር አንፈልግም። እኛ ከተባበርን አንድ ከሆንን የማንችለው ነገር እንደሌለ እናምናለን። ተመልከቱ፣ በዚህ group ውስጥ ተዓውን እድር አለ፣ የፍልውሃ ተውፊቅ መስጂዶች ወጣቶች አሉ፣ ነጃሺ በጎ አድራጎት ድርጅት አለ፣ ዛውያ ቴሌቪዥን አለ፣ አፋቅ አለ፣ የኢትዮጵያ እስልምና ጉዳዮች ማነው የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ከኛ ጋር አለ። ይሄ ሁሉ ህብረት ሲሆን ምንም ነገር ሳይከብደን ምንም ነገር ሳንቸገር ወገኖቻችን ማግኘት የሚገባቸውን ነገር እንዲያገኙ አድርገናል። ነገ ወደ ሲልጤ ወደ አፋር እንሄዳለን፣ ከአፋር ተመልሰን ወደ ሲልጤ እንሄዳለን። ነገር ግን ጎጃሜ እኛን አይመለከትም ብለን ስለማናስብ ወደ ጎጃም እየተጻጻፍን ነው። በጣና የተጎዱ ወገኖቻችን ላይ እንደርሳለን። ገና እንሄዳለን፣ ጋምቤላም እንገባለን። መላው ኢትዮጵያ የኔ ነው፣ ስለ መላው ኢትዮጵያ ያገባኛል ብለን ከተነሳን የሚያቅተን ነገር የለም። ብዙ አላበዛባችሁም። ነገ በቦታው ላይ ደግሞ ተገኝተን ይህንን እናስረክባቸዋለን። ነገር ግን የ50 ፓውንዷን ወይም የ2500 የአንድ ቤተሰብን ጉዳይ በደንብ አስቡበት። ሌላ በመጨረሻ መጋበዛችሁ የ1 ሚሊዮን ፕሮጀክት አባል ሁላችሁም እንድትሆኑ በአላህ ስም ነው የምጠይቃችሁ። 1 ሚሊዮን ሰዎች ሆነን በየወሩ 10 ብር ብናወጣ በአመት 120 ሚሊዮን ብር መሰብሰብ እንችላለን። 1 ሚሊዮን ሰዎች ብቻ ሆነን። ኢትዮጵያ 120 ሚሊዮን ሕዝብ ያላት ሀገር ናት። ከዚህ ውስጥ 1 ሚሊዮን መሰብሰብ አያቅተንም። እዚህ ባለስልጣናት አላችሁ፣ እዚህ እቃውን ለማጋዝ የተዘጋጁ ሰዎች አሉ። ከታች እስከ ላይ ድረስ የሚያቅተው አይደለም። በወር 10 ብር በአመት 120 ብር ነውና የ1 ሚሊዮን ፕሮጀክትን አበስራችኋለሁ። እንዲህ አይነት ችግር ሲኖር ገንዘብ አንለምንም። ካለን ካዝና ላይ አውጥተን ግን እንልካለን። የተለመነው ብር ደግሞ ወደ ካዝናው ይገባል። በዚህ ስሌት ካልሄድን አደጋው እየከፋ ነው። 1 Million ፕሮጀክትን እንድትቀላቀሉ ባላህ ስም ጠይቃለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። ወደ ለንደንና አካባቢ ያሉ የእነሱ ደግሞ የተለየ ነገር ነው። ከዚህ በፊት ያው በርከት ያሉ ብሮች ልከው ዱቄት ተገዝቶ ተልኳል። ግን በዚህ ማብቃት የለብንም ብለው 50 ፓውንድ ለአንድ ወር ለአንድ ቤተሰብ የሚል ዘመቻ ጀምረው 45 ሰው ላይ ደርሰዋል። 50 ፓውንድ ማለት በኢትዮጵያ ከ2500 እስከ 2700 ብር ማለት ነው። ለ3 ወር አንድ ቤተሰብ አንድ ሰው ይዛለው ብለው እየሄዱ ነውና ስለ ሂጅራ ወደ አላህ እስቲ የምትለው ምን አለ? ምን ይጠቅማል ጉዳዩ?
ትልቁ እንትን ነው የሚይዘው፣ ምክንያቱም ዘላቂ የሆነ ነገር ነው። ዘላቂ ስንል አፋር ላይ ዝናብ አሁንም አለ። ይሄን 3 ወራት ይቀጥላል። 3 ወር እነዚህ ወገኖች እንዳይራቡ የቻለውን ያህል 45 ቤተሰብ መሸፈኑና መደገፉ ትልቅ ራዕይ ነው ብዬ ነው የማስበው። ምክንያቱም መንግስት በኪሎ መዝኖ የሚያመጣው ምግብ ይሄን ማህበረሰብ ሊደጉማ፣ እዛ ውስጥ አረጋውያኖች አሉ፣ ልጆቻቸውን የሚያሳድጉ ባለቤት ሳይኖራቸው እናቶች የሚያሳድጉ እናቶች አሉና ቢያንስ በእነሱ ላይ ትኩረት ተደርጎ፣ ልየታ ላይ ትኩረት ተደርጎ ይሄንን 45ቱ የእነሱን አርአያ ሌላው ተከትሎ ደግሞ የተወሰነውን የሚይዝበት ሂደት ቢኖር ይሄንን ያሉን ማህበረሰቦችን በአቅማችን መደገፍና መቋቋም እንችላለን ብዬ ነው የማስበው።
ኢንሻአላህ ማስተላለፍ የምትፈልጉ መልእክት ካለ እድሉን ልስጥ።
እንግዲህ እድሉ ከሁሉም አስቀድሜ እንግዲህ ይሄንን ስኬታማ ወገንን የመደገፍ ሂደት እንዲሳካ ያደረጉ የተለያዩ ማህበረሰቦች አሉ፣ አካላቶች አሉ። እነሱን ሁሉ አመሰግናለሁኝ። ዛዊያ ቴሌቪዥንን ደግሞ ለየት አድርጌ ፈርጠም ባለ ምስጋና ማመስገን እፈልጋለሁ። ምክንያቱም ከመጀመሪያ ጀምሮ አብሮን ነው ያለው፣ አልተለየም። ይሄን ሁሉ ስኬት፣ ይሄ ሁሉ ሰው ወደ አፋር ትኩረት እንዲያደርግ ያደረገው ዛዊያ ነውና ትልቅ መስዋዕትነት ከፍሏል። እንረሳችሁም፣ እናመሰግናለን።
ጥሩ ነው ብዬ ነው የማስበው።
ሂጅራ ወደ አላህ የሚባል group የተለየ ነገር ጀምሯል። ዛሬ እኛ ይህንን እህል ይዘን ስንሄድ የመጨረሻ ብንልም ነገሩ እንዲቀጥል እያደረጉት ነው። ሂጅራ ወደ አላህ የሚባሉት 50 ፓውንድ ለአንድ ወር ለአንድ ቤተሰብ የሚል ዘመቻ ጀምረዋል። 50 ፓውንድ ማለት 2500 6 ወይ 2700 ብር ድረስ ይሄዳል። ለ3 ወር ያስቀጥሉታል። ይህንን ፕሮጀክት ሌሎች እንዲቀላቀሉት የምታስተላልፈው መልእክት ካለ?
በጣም ደስ የሚል ሀሳብ ነው ያመጡት። በጣም የሚበረታታም ነው። ወገንተኝነታቸውን የሚያሳዩበት መንገድ ነው። ስለዚህ አይዟችሁ፣ ጠንክሩልን፣ በርቱልን ነው የምላቸው።
የተከበራችሁ የሂጅራ ወደ አላህ group አባላት፣ ለንደንና አካባቢው ላይ የሚገኙ ወንድሞች እህቶች ስብስብ ነው። ሂጅራ ወደ አላህ በርካታ የሆኑ ኸይር ስራዎችን ሲሰራ የቆየ፣ አሁንም እየሰራ ያለ ነው። በዚህ እኔ ያለው ወገኔ አይራብም በርካታ ድጋፍ ሲያደርግ መቆየቱ ይታወቃል። ከዚህ ባሻገር ግን ዘላቂ ወይም ቋሚ እነኚህ ሰዎች ወደ ስራቸው እስኪመለሱ ድረስ የሚያስፈልጋቸውን ነገር ማድረግ እንፈልጋለን በማለት 50 ፓውንድ ለአንድ ወር ለአንድ ቤተሰብ የሚል ዘመቻ ጀምረዋል። 45 አባወራዎችን በወር 50 50 ፓውንድ ለ3 ወር ለመስጠት ተዘጋጅተው ገንዘቡም ተሰብስቦ የመጀመሪያው ዙር የተላከበት ሁኔታ ነው ያለው። በየወሩ የሚደረግ ነው የሚሆነው። ይሄ እጅግ በጣም አስፈላጊና ወሳኝ ስለሆነ ሌሎች group ኦችም ልትቀላቀሉት ይገባል። 50 ፓውንድ ማለት ወደ ኢትዮጵያ ስንመነዝረው በጥቅሉ ወደ 2500፣ 2600 እስከ 2700 ብር ይሆናል። በ2500 ብናስበው እንኳን ለ3 ወራት እያንዳንዱን ማድረግ እንችላለን የሚሉ ሰዎች 7500 ብር ለአንድ ቤተሰብ መስጠት ይችላሉ። በዚህ በ3 ወር ጊዜ ውስጥ እየመጣ ያለው ጎርፍ፣ እየወረደ ያለው ጎርፍ ይሰርጋል። እነዚህ ሰዎች ወደ መደበኛ ህይወታቸው ይመለሳሉ። እርሻ የሚያርሰው ወደ እርሻ፣ አርብቶ አደሩ ወደ አርብቶ አደር ስራውና ወደ normal ህይወታቸው ይመለሳሉ። ስለዚህ ከ3 ወር በኋላ ድጋፍ ላያስፈልጋቸው ይችላል። ስለዚህ ይሄንን የ3 ወር ጊዜ ግን እንዴት እናሳልፈው የሚለውን የሂጅራ ወደ አላህ የዘየዳችሁት ነገር ትልቅ ነውና ይሄንን group በመከተል ሁላችሁም ይህንን እንድታደርጉ ጥሪያችንን በአላህ ስም እናስተላልፋለን። ሂጅራ ወደ አላሆች እናመሰግናለን።
ኸይር ፈላጊ፣ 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 ኸይር ፈላጊ፣